የተከበራችሁ አድማጮች እንደምን ሰንብታችኋል? በዛሬው ደማቅ ቃላት ዝግጅት የማስተዋወቃችሁ ደራሲ አዳም ረታ ነው። አዳም ረታን የማስተዋወቅበት መንገድ ከዚህ ቀደም ለአዲስ ነገር ጋዜጣ በ2001 ዓ.ም. ከሰጠው ቃለ መጠይቅ ላይ ስነ ጽሁፋዊ ታሪኩን ይገልጻል ከሚለው ጥያቄ ነው። እያንዳንዱ ደራሲ የመንፈስ አባቶች አሉት ይባላል። ያንተ የመንፈስ አባት ወይንም በስራህ ላይ አሻራውን የተወ ደራሲ ወይም ግለሰብ አለ ለሚለው ጥያቄ የሰጠው መልስ የራሱን እንዲሁም የሀገራችንን የስነ ጽሁፍ ሂደት በአጭሩ ይገልጻል በሚል እምነት እነሆ ለዛሬ ያለሁ። የመንፈስ አባት ወይም አባቶች የሉኝም ማለት እችላለሁ። እንዲህ የምልበት ምክንያት ጥያቄው ያነቃቃህ ወይም መስመር ያሳየህ ደራሲ አለ ወይ ለማለት አቅዶ እንደሆነ በመገመት ነው። የለኝም የሚለው ድምዳሜ ፈጣጣ ስለሚመስል መብራራት የሚገባው ነጥብ ሳይሆን አልቀረም። ግን እንዴት እናውቃለን? ደራሲዎቻችን የተለያዩ የስነ ጽሁፍ ባህሎች የሚገናኙባቸው ናቸው። ምዕራብ፣ አፍሪካ፣ የራሳቸው ወዘተ። ቢያንስ በህሊዮ እንደዚህ ነው። አሁን በቅርብ የተጻፉትን ሳይመቸኝ ቀርቶ በቂ አላንብብ እንጂ ብዙ የአማርኛ ልቦለዶችን በልጅነቴም ከፍ ካልኩም በኋላ አንብቤያለሁ። በተለያዩ ደራሲያን የተጻፉ ጥቂት የውጭ ሀገር ልቦለዶችን የሂስ ስራዎች ገላልጫለሁ። ከዚህ ጋር አያይዤ ኮስተር ብዬ መጫጫር ከጀመርኩ በኋላ መጫጫር የሚለው ቃል አያናድድም? ይህኔ ነው የሚጭር ይጫርህ የሚባለው። በሳቅ የታጀበ መልስ ነው። ከጥቂት ዓመታት በፊት ጀምሮ አንተ ያነሳኸውን ጥያቄ አንዳንዴም ራሴ ጠይቃለሁ። የሚያያዝ ስለሆነ ለምን መጻፍ ጀመርኩ፣ መቼም መጻፍ ጀመርኩ እያልኩ በተለይ የሆነ ፕሮጀክት በመስራት ላይ እያለሁ አርፌ የማልቀመጥበትን ወይም ጭጭ የማልልበትን ምክንያት ሳሰላስል ትዝ ከሚሉኝ አንዳንድ ነገሮች ልጀምር። አምስተኛ ክፍል እያለሁ በትምህርት ቀን መጨረሻ አርብ አርብ ከሰዓት በኋላ ተማሪዎች ሪፖርት እናቀርባለን። ደንቡ ከጋዜጣ ያነበብነውን ወይም ከሬዲዮ የሰማነውን በራሳችን አማርኛ አሳጥረን ጽፈን ክፍል ውስጥ ቆመን ማንበብ ነው። ሁልጊዜ የምናቀርብባቸው ዝርዝር አርዕስቶች ታዲያ የጃንሆይ ጉብኝት፣ የአዲስ አበባ አንደኛ ዲቪዚዮን እግር ኳስ ጨዋታ ውጤትና የመካከለኛው ምስራቅ ግጭት ነበሩ። በእነዚህ አርዕስት ሚሊዮን ሪፖርቶች ነው የጻፍኩት ማለት እችላለሁ። ባይሆንም እንደዛ ተሰማኝ። በዚህ ሰበብ ሰለቸኝ። እግር ኳስ እወዳለሁ፣ ግን ስጽፈው ሰለቸኝ። ሰለቸኝ ስልህ ቀላል አይደለም። አሁን ድረስ የዛ ደለል አልፎ አልፎ ይሰማኛል። የተለመደው አርብ መጣና ሬዲዮ አዳምጬ ወይም ጋዜጣ አንብቤ ሪፖርት ማቅረብ ነበረብኝ። ያው ስለተሰላቸው አልጽፍም ብዬ ለራሴ ወሰንኩ። ከቤቴ ወደ ትምህርት ቤቴ ስሄድ በዚህ ውሳኔ መንስኤ ስለሚደርስብኝ የቅጣት style እያሰብኩ አንድ አስደናቂ ነገር መንገድ ላይ ታዘብኩ። የሆኑ ዶሮ ነጋዴዎች አንድ ድልድይ አጠገብ ቆመው እያለ አውሎ ንፋስ ጠሮ ተነስቶ ሲያተራምሳቸውና ዶሮዎች ከቅርጫቶቻቸው እየበረሩ ሲወጡባቸው እነሱን ለመያዝ ሲወድቁና ሲነሱ አየሁ። ያን የመሳሰለ ከዛ ጋር የተያያዘ ጉዳይ መሀል መንገድ ትምህርት ቤት ሳልደርስ ለምን ይሄን መንገድ ላይ ያየሁትን ሪፖርት አላደርግም አልኩ። ምክንያቱም ገጠመኙ ጨዋታ አለው፣ አስፈግጎኛል ወዘተ። መንገድ ዳር ቁጭ ብዬ የማስታውሰውን ሁሉ ሉኬ ላይ ሞልቼ ክፍሌ ገባሁ። ተራዬ ደርሶ አንብብ ስባል በትምክህት ከጋዜጣ ላይ ነው ያገኘሁት አልኩና ቆሜ የጻፍኩትን አንቸለቸልኩ። ክፍሉ ትንሽ ተዝናና። አስተማሪዬ ግን ጨርሼ ስቀመጥ ጢሜን አበረሩኝ። ይሄን ከጋዜጣ ላይ ያነበብከው አሉኝ። አዎ፣ እንዲህ አይነት ወሬ ጋዜጣ ላይ አይጻፍም፣ ራሴ ያደረከው ነው አሉኝ። ያልተገነዘብኩት ነው፣ ቀሽምነቴ ነው፣ መዋሸት አልችልም። አዎ አልኩ። ከዛ ወደ ክፍሉ ዞር አሉ። አዳሙ ደራሲ አሉ። ደራሲ ራሱ በትክክል ምን እንደሆነ አላውቅም። አስተማሪዬ ለምን ከጋዜጣ እንዳልገለበጥኩ አልጠየቁኝም። በትክክል ምን ለማለት እንደፈለጉ አልገባኝም ነበር ያኔ። እዚህ ላይ ቀላል ብትሆንም ሳከብራት የኖርኩትን ትዕዛዝ ጥሼ ስጽፍ ከውስጤ የተሰማኝ ነገር ቢኖር ነው። ያ የተሰማኝ ነገር ስልቹነት ሳይሆን አልቀረም። የእኔ አንዱ የበላይ ጠባቂ ማን መሰለህ? የመሰላቸት ስሜት። አንዳንድ ሀያሲያን ስልቹነት የፈጠራ ስራ እንድትሰራ ይተነኩሳል ይላሉ። Boredom provokes። ምናልባት ይሄ የመሰላቸት የመጣው የምኖርበት ህብረተሰብ ሁለንተና በህግ የተሳሰረ፣ በአመክንዮ የታተመ፣ መነሻውንና መድረሻውን ቀድሞ የደነገገ፣ ባለው አቅም በደንብ የተደራጀ ስለሆነ ይሆናል። በረባም ባልረባም ጉዳይ ከመስመር አውቀህም ይሁን ሳታውቀው ብትወጣ የሚሰጥህ ምላሽ አድማ ይመስላል።
አንደኛው ሰው ምን ይላል ነው። ይሄ ምድርን ይቆጣጠራል። ሁለተኛው እግዜር ይይልህ ነው። ከመሃል አንተ ነህ። በዚህ አጣብቂኝ መሃል ምን ታደርጋለህ? የተቃርኖዎች ሕግ ማማሩ ነው የሚያሽህ። ህብረተሰብ በፈጠረው ቃልና ሰዋሰው ቢያንስ አእምሮህን ነጻ ታወጣለህ። ያው ህብረተሰብ ካሳደጋቸው ቃላት ወስደህ እነሱን ጠፍጥፈህ ኮሳሳ የሆነች የራስህን መጠለያ ታበጃለህ። ዙሪያህን ከሚነፍሰው የማይመች ዶፍ ተጋርደህ የትም ባይደርስም ነጻነትህን ታውጃለህ። ደራሲ ገና ብዕሩን ሲያነሳ ወደደም ጠላም ገባውም አልገባውም በዚያን ጊዜ ጎታች ነው ብሎ ለተሰማው መሆኑን እንኳን ባላወቀው ነገር ወይም እሴት ላይ ተቀናቃኝ ነው። Subversive። መሰላቸት ወደ ተቀናቃኝነት፣ ተቀናቃኝነት ወደ መድረስ ወሰደኝ። የምክንያት ግንኙነት ይኖራቸው እንጃ። ይሄ በልጅነቴ የበቀለው ነገር ሳድግ አበበብኝ እንጃ። በተጨማሪም ገና በልጅነቴ አንዳንድ ነገሮች መጻፍ ስለጀመርኩ ያኔ መጻፍ ጥሩ ነው ብሎ የነገረኝ ሰው ይኑር አይኑር ወይም ደስ ብሎኝ እንደዛ ለመጻፍ በራሴው ልነሳሳ አላውቀውም። እላይ ካነሳውልህ አይነት መሰል ሳያባሩ ከኖሩ ገጠመኞች የተጠፈጠፈም ላይሆን ይችላል። ይህን የሚጻረሩ ሌሎች ገጠመኞች ቢኖሩም ረስቻቸው ይሆናል። ሁለተኛ ደረጃ ትምህርት ቤት ስገባ መጻፍ እፈልጋለሁ፣ ግን ምን ማድረግ እንደሚገባኝ ደቃቃ እውቀት የለኝም። ጥያቄው እዚህ ላይም ይመጣል። ለምን ለመጻፍ እርሳስ ይዤ ቁጭ አልኩ? ምን ነገረኝ? ምናልባት ሀሳቤን እንዳልገልጽ የሚያስረኝ አካባቢ ነበርኩ። ለምሳሌ ማሽሟጠጥ። እንጃ። ማንም ደራሲ በል ተቀመጥና እንዲህ አድርገህ ጻፍ አላለኝም። ታዲያ ለመጻፍ ስቀመጥ በትክክል ምን ማድረግ እንደሚገባኝ አላውቅም። ድርሰት መጀመሪያ፣ ማዕከልና መጨረሻ አለው ይላሉ። መለስተኛ ሁለተኛ፣ ሁለተኛ ደረጃም ትማራለህ። ይሄ ራሱ አይገባኝም ነበር። አንድ ነገር መቼ ነው እንዴት ነው ማዕከል የሚሆነው እላለሁ። እንዴት ነው የምትጽፈው? ለምንና መቼ ትጨርሰዋለህ? እንዴት ትጀምረዋለህ? የምትጀምረው በምን ነው? መጻፊያ ጉዳይ የት ታገኛለህ? ልፈታው የማልችል ቋጠሮ ነበር። እነዚህ ሁለንተናዊ ጥያቄዎች ቢሆኑም መልስ የሚሰጥ የለም። መልስም የሚገኝለት አይመስልም። ዕድሜ 13 እያለ አልረሳውም። አንድ ቀን የታደሰ ሊበን ጅብ ነች የተባለው አጭር ታሪክ ክፍል ውስጥ በአስተማሪያችን ተነበበ። በታሪኩ አጨራረስ ልረሳው የማልችል መደነቅ ተሰማኝ። እንዲህ ነው የሚጻፈው አልኩ። በትንሹ የነቃሁት ያኔ ይመስለኛል። ቆይቶም ታደሰ ሊበን ይዞኝ አልሄደም። ምክንያቱም ልጅ ነህና ትረሳለህ። ዛሬ ምን ምን ታሪኮች ከእሱ እንዳነበብኩ ትዝ የሚሉኝ ሁለት ብቻ ናቸው። ከዚያ የቀረኝ አምልኮ የአንዱ መጽሐፍ አርዕስት ብቻ ነው። ሌላው መንገድ። እንደዛ የሚያምር አርዕስት በአማርኛ ስነ ጽሑፍ እስከ ዛሬ አላጋጠመኝም። በሶስት ቃላት ቀውስና እርጋታ chaos and order ተጠቅልለው ተቀምጠዋል። ይህን አርዕስት ሲሰሙ አይኖቼ እንባ ቢያቀሩ አይግረምህ። በዛን ጊዜ ያላነበብኳቸው የአማርኛ ልቦለድ መጽሐፍት አልነበሩም ማለት እደፍራለሁ። ቢረቡም ባይረቡም፣ ቢደንቁም ባይደንቁም አነባለሁ እንጂ የሥነ ጽሑፍ ዓለም ይኑር አይኑር አላውቅም። በታሪኩ እደሰታለሁ ወይም እደበራለሁ እንጂ ለምን፣ እንዴት የመሳሰለ ትንተናም አላደርግም። ምክንያቱም አልችልም። ትንተናም አላነበብኩም፣ አልተማርኩም። ራሴላስን ትምህርት ቤት እንዳነበብን ትዝ ይለኛል። ዝርዝር ግን አላስታውስም። ባስታውስ ደረቅ ፍልስፍና መሆኑ ነው። ከዛ በኋላም አላነበብኩትም። ያን ጊዜ አካባቢ በእንግሊዝኛ የግሪክና የሮማን mythology፣ የተለያዩ አገር ተረቶች፣ ጀርመን፣ እንግሊዝ፣ ጃፓን፣ ቻይና ወዘተ አነባለሁ። የትምህርት ቤታችን ቤተ መጻሕፍት ከሲታ ቢሆንም እነዚህ አይጠፉም። በ curriculum ከተደነገጉልን ከራሴላስ፣ ከአርአያ፣ እንደወጣች ቀረች፣ ከከበደ ሚካኤል የሮሚዮና ጁልየት ትርጉም የበለጠ እነዚህ ተረቶች ይመስጡኝ ነበር። በዚህ ዘመን ውስጥ የመጀመሪያ የእንግሊዝኛ ልቦለዴን አነበብኩ፣ The Wizard of Oz የሚባል። ይህም ረጅም ተረት በለው fantasy ው ልቤን ሰውሮት ነበር። ተረትና mythology ስለምወድ ያን ጊዜ ብዙ ልዩነታቸው አይገባኝም። እንደነሱ ለማድረግ 15 ዓመት ሳይሞላኝ ብዙ ተረቶች ጽፌ ጠፍተውብኛል። ለዚህ ስራዬ በተለይ የ3 ወር የክረምት እረፍት ሙሉ ነጻነት ይሰጠኝ ነበር። በትምህርት ጊዜ ስጽፍ ከያዘኝ አባቴ አይፈቅድም። ብዙ እውቀት በንባብና በማዳመጥ ከሌሎች ትሰበስባለህ። በሬዲዮ ድርሰትና ተረት ሲነበብ፣ ቲያትር ሲሰራ ትሰማለህ። የሉተራን ብስራተ ወንጌል ሬዲዮ ጣቢያ ነበረ በዚህ የማልረሳው። በተጨማሪም በዛን ጊዜ ብዙ ባይባሉም የትርጉም መጽሐፍት ነበሩ። እንደ ሰው በምድር እንደ ዓሣ በባህር፣ ሳይላኩ የቀሩ ደብዳቤዎች፣ አርስቱን ልክ ነኝ፣ ታራስ ቡልባ የመሳሰሉ። ሁለት ሶስት የምታነባቸው እንደ ዛዲግ ወይም እድል፣ ቮልቴር፣ ሞንተ ክሪስቶ ካውንት የመሳሰሉ። በአጠቃላይ ይህን ይመስላል። ያልተቀናበረ ያጋጠመኝን መጽሐፍ ብዙ ጊዜ በመዋስ የማነብበት ወቅት ነው። ከፈጣን ፍስሐ በላይ አትሄድም። ይሄ ደግሞ በተራራቀ ጊዜ ስለሚሆን ማንበብህንም ባትረሳውም ምን እንዳነበብክ ግን ልትረሳው ትችላለህ። ያገኘሁትን በማነብበት በራሴ ልቦለድ የማፍቀር ልፋት ውስጥ ሰርጎ ገብቶ ስርዓት የሚያስይዝልኝ መሰረተ ልማቱ አልነበረም። ቢኖርም እንዳለ አላውቅም። ደስታ ተክለወልድ የሚባሉ ታላቅ ሊቅ እንዳሉ ያወቅኩት በ1970ዎቹ መሃል ከ15 ዓመታት በኋላ ነው። የሚያሳዝን ነገር አለው። በግል የማውቀው ደራሲ የሚሆን በማንበብ እንዲህ አድርግ ብሎ የመከረኝ ሰው አልነበረም። እንደ ዛሬ ተሰብስቦ መነጋገሪያ ቦታና ጊዜ ነበር። የዛን ዘመን Music Mayday ነበር። ቢኖርም አላውቅም። የማነበው መጽሐፍ ካጣሁ ብዙ ጊዜ በክረምት ዘነበ ወርቅ ከብስራተ ወንጌል ሬዲዮ ጣቢያ፣ ሰፈሬ እዛ ነበር፣ እስከ ብሔራዊ ወመዘክር ድረስ በእግር ሄጄ መጽሐፍ የማነብበት ጊዜ ነበር። ዝናቡ ይደብራል። የሰፈርህ ሜዳ ጭቃ ነው። ኳስ አታለፍ፣ ተሰላችተሃል። አንብበህ ወደ ቤት መለስ አእምሮ ውስጥ የሚንሳፈፈው ልቦለድና fantasy ብቻ አይደለም። በካፊያ መበስበስህን ማማረር፣ ማታ ተኝተህ እዛ ድረስ ምን አስለፋኝ እያልክ ራስህንም መቀናቀንህ ነው። ልብስህ ቆሽሿል። ያለ ካልሲ ያደረገው ሸራ ጫማ ረጥቦ እግሮችህ ጨቂተው ውስጡ ይንሸራተታሉ። እግርህን ታጥበህ መተኛት አለብህ እና በርዶሃል። እንደ በረደህ አትናገርም፣ ምክንያቱም ጥጋበኛ ትባላለህ። ከዚህ ነው የወጣኸው። በጸጥታ ወደ ራስህ ገብተህ ፔርሱስ አንድሮሜዳን እንዴት ድራጎኑን ገሎ ከሰንሰለቷ ነፃ እንዳወጣት ታስባለህ። በኋላ ከርሞ ከርሞ ይሄ የግሪክ አምላክ ቅዱስ ጊዮርጊስ እንደሆነ፣ አንድሮሜዳም ብሩታዊት እንደሆነች ተረዳሁ። ሁለተኛው የመንፈስ አባቴ ዝናብ፣ ለምሳ ስለጠፋህና ልብስ ስለቆሸሸ በወላጆችህ መተረብ እና የመንፈስ አባቴ ይሄ ነው። እግረ መንገድህን ልብ ሳትል በማንበብ ሂደት የምትማራቸው አስፈላጊ ነገሮች ይኖራሉ። ለምሳሌ አንዳንድ መጽሐፍትን ለማንበብ የቃላት ሀብት ግድ ይላል። ከፍቅር እስከ መቃብር የተማርኩት አንዱ ትልቁ ነገር ቃላት ነው። ቃላቱ ይከብደኝ ነበር እና ስራዬ እሱን ሳነብ ቃላት እየለቀምኩ ለብቻ እያወጣሁ አባቴን መጠየቅና ማጥናት ነበር። አባቴ የዲማ ሰው ነው። ዋሽንት ለማለት አንዲር ይላል ፍቅር እስከ መቃብር። ያኔ ለምን አንዲር ይላሉ ዋሽንት አይሉም እል ነበር። ለምን ቀላል አያደርጉትም? ግን ይሄ ከቀላልና ከከባድነት ጋር አያያዝም። ከዚህ በኋላ ወጣ ብለህ ማዘጋጃና ብይ ትጫወታለህ። በዓይንህ ቂጥ miniskirt ያደረገች የጋሼ ማንትስ ልጅ ስታልፍ ታያለህ። እትዬ ወርቄ ያስነጥሷቸው ሲምሉ ትሰማለህ። ፍስሐና አብዱረህማን ከቤት ጀርባ ተደብቀው ሲጋራ ይለምዳሉ። እነዚህ የትዕምርት ግጭቶች ናቸው ራሴን የሰጡኝ። አእምሮህ በልቦለድ ገጸ ባህሪያት ተመስጦ እያለህ የምትቀሰቀሰው ግርማ የተባለ ልጅ ኳስ ሲደርብህ ነው። ይሄ ብውዝ ነው የመንፈስ አባትህ። ዩኒቨርሲቲ ስገባ በትርፍ ጊዜ አነባለሁ፣ የተገኘውን እሞክራለሁ። ግን ይሄ ደራሲ ደስ ብሎኛል ብዬ የጻፋቸውን ሁሉ ላነብ አልነሳም። ምክንያቱም የዩኒቨርሲቲው ኬኔዲ library መጽሐፍት መደርደሪያ ዓለም የተሰበሰበበት ነው። አዳልተህ አትችልም። በዚያ ዘመን ዛሬም ደጋግሜ ባነባቸው ቅር የማይሉኝ ጥሩ ድርሰቶች አንብቤያለሁ። የብርሃኑ ዘሪሁን የቴዎድሮስ እንባ፣ የበዓሉ ከአድማስ ባሻገርና የህሊና ደወል፣ ሐዲስ ልቦለዶች፣ የዳኛቸው እንቧ በሉ ሰዎችና አደፍርስ፣ ልጅነት፣ የጸጋዬ እሳት ወይ አበባና የከርሞ ሰው የመሰሉ ድራማዎች፣ የሰይፉ መታፈሪያ አፈር ያነሳ ስጋ፣ የደበበ ግጥሞች ወዘተ። የማነበው ግን የፈጠራ ስራዎችን ብቻ ነው። አብዮት ሲመጣ እንዲመጣ ሲደረግ ልቦለድ መጽሐፍ ቢረባም ባይረባም በ pamphlet ተተኩ። ለመጀመሪያ ሰሞን ደስ የሚል ነገር ነበረው፣ ምክንያቱም አዲስ ነው። እዚህ ዘመን ላይ ቦታ ስለማይበቃ ልዝለለው እንጂ በሰፊው የምለው ኑዛዜያዊ ግለ ሂስ ነበር። ብዙ ሳልቆይ ሲጀመር መሰላቸቴን ያጠፋው የመሰለኝ ለአብዮት ወይም ለትግል ማሟሟቂያ የተፈጠረው ስነ ጽሑፍ ወደ አሰልቺ ነገር ተለወጠ። ከላይ ያነሳውልህን ሰው ምን ይላል እና እግዜር ምን ይላልን ፖለቲከኞች ከህዝብ ነጥቀው ድርጅቴ ምን ይላል በሚለው ተኩት። እግዚአብሔር ከስልጣን ወረደ። ባህላዊው የተባለው ህብረተሰብ ኋላ ቀር ነው ተባለ። እግዚአብሔር ቢሞትም የነበረው ቢናቅም ቦታውን የእነዚህን ሁለት ስራ መስራት እንችላለን የሚሉ ድርጅቶች ወሰዱት። አዳም ረታ።
ደማቅ ቃላት።
ጤና ይስጥልኝ የተከበራችሁ አድማጮች፣ እንደምን ሰንብታችኋል? በዛሬው ደማቅ ቃላት ዝግጅት ባለፈው ሳምንት እያንዳንዱ ደራሲ የመንፈስ አባቶች አሉት ይባላል። ያንተ የመንፈስ አባት ወይንም በስራህ ላይ አሻራውን የተወ ደራሲ ወይም ግለሰብ አለ በሚል ጥያቄ ሰበብ አዳም ረታ የመለሰው መልስ የስነ ጽሑፋዊ ሕይወቱንና አተያዩን በአጭሩ ያስተዋውቃችኋል በሚል ግምት የተጀመረ ንባብ ነው። ሁለተኛውንና የመጨረሻውን ክፍል እነሆ ለዛሬ። በልጅነቴ ያስደስተኝ የነበረው ግን ልብ ያላልኩት ያለማንም ቁጥጥር ማሰብ መፈለጌ ከፈተናው አላመለጠም። እንዲያውም ፈተናው በ peer pressure ታጠቀ። በተለያየ አቅጣጫ የአብዮቱ ግራኞች ተቃዋሚ የሚባለው ሁሉም ደራሲያንና ድርሰትን አጥፍተው ነው ለተሰሚነት የሰሩት። ማለት ከ imaginative literature ወደ ፕሮፓጋንዳ ተሄደ። ቀደምት ደራሲያን በተለያየ ስየማ እየተቀነበቡ framed እየሆኑ ዝም እንዲሉ ሆነ። የዚያን ጊዜ ድርሰቶች ወይም ግጥሞች በአብዛኛው ፕሮፓጋንዳ ነበሩ። ፕሮፓጋንዳ ታዲያ ብዙ ጊዜ ስላለቀ እውነት ደጋግሞ የሚያወራ ነው፣ pornographic ነው። በተቃራኒው የፈጠራ ደራሲና የፈጠራ ድርሰት ቢዋጣም ባይዋጣም በምናባቸው አማራጭ ማህበራዊ asset ያሳያሉ። የጸጋዬ ገብረ መድኅን ግጥሞች ከጸጋዬ ደብተራው ግጥሞች የበለጠ ደስ ይለኛል ካልክ ባንዳ ነህ። በተገላቢጦ ካልክ አናርኪስት ነህ። የፈለግከውን የወደድከውን ለመውደድ በየትም አቅጣጫ መናገር የማትችልበት ጊዜ ነበር። ይህን የተረዳሁት ረቂቅ ፈላስፋ ስለነበርኩና ሁሉ ነገር ስለገባኝ አልነበረም። ተደጋግሞ ስሰማውና በቀጥታና በተዘዋዋሪ ስከለከል ሰለቸኝ። በቀጥታም ይሁን በተዘዋዋሪ መከልከል ይሰለቻል። ልክ ተደጋግሞ እንደተጠጣ አጃ፣ ጠዋትና ማታ እንደተበላ ካሮት ወይም የፈለግከውን። ምናልባት የገጠመኝ የተለየ ነገር ይሆናል። የሩሲያ ልቦለድ ካነበብክ የደባሪ ሩስኪ ወይም social imperialism ታነባለህ። የአሜሪካን ደራሲ ካነበብክ በኢምፔሪያሊዝም ልትለከፍ ነው ወይም Jolly Jack ነህ። ዋናው ማንበብህ አሳስቧቸው ሳይሆን የዛን ዘመን ትውልድ ለማጥፋት ሆነ ብለው ታጥቀው የተነሱ ሰዎች ያሉ ይመስላል። ማን ገባው? ምናልባት የገባቸው እንደ አቤ ጉበኛ፣ እንደ አዲስ አለማየሁ ያሉ ደራሲያን ነበሩ። አድሃሪ በተባለ ቃል ተቀንብበው እንዲሰወሩ ሆነ። የገባው ጥቂት ነው። አዲስ የነበሩት የትግል ቃላቶች አውዳቸው ቀስ በቀስ መለወጥ ብቻ ሳይሆን በራሳቸውም ክሊሼ ሆኑ። ቦታው በሸርና በሴራ ምናብ ተወሰደ። ግጥም በጣም አፈቅር ነበር። ቀላል ፍቅር አልነበረም። ግጥም ካየሁ የፖለቲካ ካምፕ አልለይም ነበር። ያኔ እንደዚህ አይነት ነገር ማድረግ ፍርድ ቤት ሳትሄድ ያስቀጣሃል። ትክክል ሆነም አልሆነም በራስ መረጃ ያለመነቃነቅ የባርነት መሰረት መሆኑን በጭላንጭልም ቢሆን የምትረዳው ያኔ ነው። በእነዚህ ሁሉ ሳልፍ ተከትሎኝ የመጣ ደራሲ አልነበረም። ምናልባት በዚያን ጊዜ የነበርኩበትን ሁኔታ የሚያብራራ ልቦለድ የጻፈ ቢኖር ኖሮ ልከተለው ምክንያት ሊያሳድገኝም መንደርደሪያ ይኖረው ነበር። ግን የትኛውም ልቦለድ በስሜት ሕዋሳቶቼና በህልሞቼ ከለቀምኳቸው እኩል አልነበሩም። ሁልጊዜ በቃል ልናገረው የማልችል ነገር አለ። ደራሲዎቹ ሁሉ ቢዘሉም ባይዘሉም የሆነ ነገር የሚዘሉ ይመስለኛል። በሆነ መልክ የኔ አይደሉም። ምናልባትም የልጅነት ልምዴ ጥቅጥቅ ወይም intense ወይም ልዩ ስለነበረ ይሆናል። ወደ ስራ ዓለም ስገባ እንደጠበቅኩት አልነበረም። በሙያዬ አንድ ነገር ለመስራት እለፋለሁ፣ ግን እንቅፋቱ መዓት ነው። አፍጥጬ እያማሁ መቀመጥ አልወድም። በስፋት ማንበብ የጀመርኩት በዚህ ጊዜ ነው። ታዲያ አንዳንዴ በማንበብ ላይ እያለሁ የልጅነቴን የተረት ድርሰቶችን እያሰብኩ ለምን እንደዛ ጊዜ አልጽፍም እላለሁ። ግን ጊዜን የኑሮ እንቅፋትና ቸልተኛ የሚያደርግ መዝናናት ይሻማኛል። ማምለጥ ነበረብኝ። ሁልጊዜ ምን አለበት ብጽፍ እያልክ መኖር አትችልም። መጽሐፍ ከጀመርኩ በኋላ ስራ ላይ ባጋጠመኝ ቀናሽ ልምድ ድርሰቶቼ ይታተማሉ ብዬ አስቤ አላውቅም። ምክንያቱም ያለሁበት የኑሮ መስመር ውስጥ የእንቅፋት ኪነት የሚሰሩ ይህንንም እንደ ልዩ ሀብት ወይም ውርስ የሚቀባበሉ ስለነበሩ ነው። ይሄ የደርግ ወይም የኢሰፓ ስርዓት ነው ብዬ አላሳብብም። ማንም የተዘፈቀበትና ማንም ከማንም የሚጋሩት መጣኝ ባህል ነው። የሚሰድበውን ካልሰደብክለት፣ የሚያማውን ካላማህለት ታላቅ እውነት እንደተበላሸበት ሁሉ ቅር የሚለው ብዙ ነው። ምቀኝነትና እንቅፋትነት በፖለቲካ አጀንዳ ስር ተጋርደው ህብረተሰቡ ውስጥ የገቡበት ዘመን ነው። አንዳንዱ ምቀኝነቱን ትግል ነው ቢል ይህንንም አሸሼ እያለ የሚያጅበው መዓት ዘማሪ እንጥል አይጠፋም። በጂኦግራፊ ሙያዬ ያኔውኑ ብቀጥል ኖሮ ምናልባት ብጽፍም ወደ ደራሲነት አላገድልም ነበር። ብቻ ምን ይታወቃል። ስለዚህ ለመተንፈስ ወደ ሌላ ተፈጥሮዬ ወደሚያዳላበት ወይም ወደ ልጅነቴ፣ ወዳደግኩበት፣ ወደ ነካካሁት፣ ማንም ወደማይነዘንዘኝ ወረቀትና ብዕር ዞር አልኩ። ጠረጴዛ ላይ የተኛ ነጭ ልሙጥ ወረቀትና በላዩ ላይ ተቀርጾ የተጋደመ እርሳስ እጅግ ማራኪ ምስል አላቸው ለእኔ። ከልጅነቴ ጀምሬ ስራ እስኪይዝ ድረስ እየሰራሁም እያለሁ የተገነዘብኩት ነገር ቢኖር የተለወጠ ቢመስልም የብዙ ነገሮች ውስጠት እንዳልተለወጠ ነበር። መዓት ሰው በተከታታይ ሕይወቱ ያልፍና ግን እንቅፋትነት በነበረችበት ኩርሲ ላይ ጥርሷን እየፋቀች ተቀምጣለች። አንድ ምሳሌ አድርጌ አንድ በደራሲዎች የተዘለለ ሴማ ባነሳ እወዳለሁ። በኃይለ ሥላሴ አስተዳደር የወጣቶች አንዱ ባህሪ እርስ በርስ የመተማመን ነበር። የኃይለ ሥላሴ ወይም ፊውዳል ስርዓት ለዛን ጊዜ ታዳጊ ትውልድ የሰጡት ትልቅ ስጦታ የመተማመን ካፒታል ነበር። ይህ ስጦታ ከ66 በኋላ በመጡ ፖለቲካና ፖለቲከኞች በተለያዩ የድርጅቶች ምህጻር ስር እየተሸነሸነ ጠፋ። ይህን የጠፋ ካፒታል ወደ ነበረበት ለመመለስ በተለያየ መልክ የተቀናበሩ የኑዛዜ ልቦለዶች ትልቅ ማዕከል ሆነው ማገልገል ይችሉ ነበር። ግን አልሆነም። እንዲህ የሆነበት ምክንያት እንደሚመስለኝ የፈጠራ ችሎታ ያላቸው ሰዎች ስላሌሉ ሳይሆን ሆን ተብሎ እንዲጠፉ ወይም እንዲገለሉ ስለተደረገ ነው። ራሱን ከታሪክ አውጥቶና እንዳልነበረበት ሁሉ ተነጥሎ ስህተተኛነትና ኃጢአተኛነትን ወደ ሌላ የሚያሸጋግር የናስ scapegoat ባህል ሌላ ሊያደርግ አይችልም። ይሄ pathology ዛሬም ድረስ አለ። ስለ እኔ ጥሩ ካልጣፍክ በነገር እጥፋሃለሁ የሚል ድርጅት እንዳፈር ነው። ከተነዛናዥ ሀያሲ ከመሰሉ ግለሰቦች ጀርባ በአጎዛ ተጋርዶ ያሌለ የሚመስል ሁልጊዜ ምላሱን እንደ እርሳስ እየቀረጸ የተቀመጠ ድርጅት አለ። ልበልህ፣ በዛን ሰሞን የዚህ አይነት ድርሰቶች ቢያጋጥመኝ ያ ደራሲ ደፋር ጭብጥ አንስቷልና ላመልከው ወይም እሱን ለመምሰል እጥር ነበር። በዚያ ዘመን እስከ ዛሬ ባነባቸው ቅር የማይሉኝ ጥሩ ድርሰቶች አንብቤያለሁ። ግን ጥቂት ናቸውና ያልቃሉ። ሀያሲ አይደለህም፣ ስታነባቸውም አትኖርም። ብዙዎቹ የሚያጋጥሙኝ የማይመስጡ ናቸው። የምልህ ዛሬ ሳነብ ልጅ ሆኜ ያነበብኩት ከመሰለኝ አርፌ ጠላ አልጠጣም። ዕድሜ 10 ሳይሞላ የሰማኸውን የሳክበትን የአለቃ ገብረሐናን ቀልድ እያዳነቀ የሚንከተከት በዕድሜ የአንተ እኩያ የሆነ የ30 ዓመት ሰው ሲያጋጥምህ ያኔ ሆስፒታል ውሰዱኝ ትላለህ። ከስራ ውጪ ባለኝ ጊዜ የእንግሊዝኛ thriller ማንበብ ጀመርኩ። ቀስ በቀስ science fiction፣ ብዙ ባይሆንም ስነ ጽሁፍ ማንበብ ጀመርኩ። በተጽዕኖ ደረጃ ማለት ቢያንስ በጉዳይ ሊኖርብኝ ይገባ የነበረው science fiction ነበር። ግን አይደለም። ምናልባት የወደድኩት እንዳሻ ከማንበብ ነጻነት ጋር ስላገናኘኝ ይሆናል። ይሄ ደግሞ ከልጅነቴ ጀምሮ ተረቶች ስለምወድ የእነሱም ተጽዕኖ ይሆናል። ዛሬ እንኳን ሲኒማ በተለይ በ CGI ከተሰራ ለእኔ ገነት ነገር ነው። ተሻምቼ የማየው science fiction ነው። ግን ይሄ ሁሉ ከማየው መሬት ላይ እግሬ ስር ካለ እውነታ ጋር አይገናኝም። ወደ ሌላ ጋላክሲ መብረርና በሎንችና ስንዴ ለመግዛት ተፍኪ መውረድ የተለያዩ ናቸው። በራሴ ማህበራዊና መልክዓ ምድራዊ ማጣቀሻ የሚያጫውተኝ ነው የፈለኩት። ሶስተኛው የመንፈስ አባቴ ይሄ ሊሆን ይችላል። ዛሬ በምጽፍበት ጊዜ ያኔ በልጅነቴ ምን ምን እንዳሰላቸኝ ያውቃለሁ። የምጓዝበት መንገድ ሁሉ በኩርባ የተሞላ ነው። ማንኛውንም ያነበብኩት ደራሲ ባለፈበት እንዳላልፍ ስጠመዘዝ ነው የምውለው። ይሳካ አይሳካ ኪዳነ ምሕረትና ቅን ዚቀኛ ያውቃሉ። በሆነ አያኑ አንዳንድ ያሰላቹኝ የሚሆኑ ያላሰላቹኝ የቀድሞ ደራሲያን የምጓዝበትን ካርታ ሰርተውልኛል። የደረሰብኝ ተጽዕኖ ይሄ ነው። የበላይ ጠባቂ ደራሲ ሲባል ደግሞ ከዛ ብዙ የማይርቅ ጥያቄም አለ። የእሱ ተጽዕኖ አለብህ የሚል። እከሌ ተጽዕኖ አለበት ሲባል አሳሳቢው ወይም አከራካሪው ተጽዕኖ መኖሩ አለመኖሩ ሳይሆን በዚህ አባባል ጠቅላላ የግለሰቡ ወይም የተጠያቂው ደራሲ ልፋት የሚዘነጋበት ጊዜ ስላለ ነው። ለመሆኑ አንድ ደራሲ ራሱን መሆን አቁሞ ሌላ ደራሲ የሚመስለው መቼ ነው የሚለውን ጥያቄ መመለስ አዳጋች ነው። ከባድ ጥናት ወይ አፍረተቢስ አሉባልታ ሊመልሰው ግን ይችላል። ምርጫው እንደ ግለሰቡ ነው። ዋናው ነጥብ ግን የደራሲውን የመምረጥ ፈቃድ free will መተናኮስ ወይም መዘንጋት ይሆናል። የምንወለድበት የምንማርበት ህብረተሰብ በተለያየ መንገድ የተያያዘና መረጃ የሚለዋወጥ አካል ስለሆነ የት ጋ ነው የአንዱ ደራሲ ዘይቤና አሰራር በሌላ ደራሲ ተጠልፎ የሚወሰደው ብለን ብንጠይቅ ከመልሱ ይልቅ ግምቶች ውስጥ እንገባለን። መገንዘብ የሚገባን የመጽሐፍ አቃቂር ከእመ ህበ አልቦ አለመፈጠሩ ነው። ስንወለድ ቋንቋ፣ ዘዬና ፊደል ያለበት ህብረተሰብ ውስጥ ነው የምንመጣው። ተረት የማውቀው ተረት አንብቤ ወይም ሰምቼ ነው። ተረት ጉርሻ በጉንጬ ይዤ አልተወለድኩም ወይም እትብቴ ላይ ቋጥሬ አልወጣሁም።
በተለያየ ደረጃና መልክ ደራሲው ራሱንና ውጩን ነው። በልማዴ አንድ romantic ደራሲን ወይም የሆነ naturalist ደራሲ ወይም ሌላ አይነት ባነብና ብወደው ተጠርጌ አልወሰድም። ሁልጊዜ ወደ ራሴ እመለሳለሁ። የምሰፍረው ራሴው ego ውስጥ ነው። ምናልባት ነፃ ደራሲ ለመሆን የሆነ ego ይጠይቃል። በሌሎች ታላቅነት የማይበረግግ፣ ከሌሎችም ስማቸው ከተጠራ ተወዳጅ ስህተቶችና ስኬቶች ጋር አብሮ የማይሄድ፣ ቢረባም ባይረባም የራሱን እድሞ ሰርቶ የሚጠለል። በሕይወቴ ብዙ ሰዎች በህብረት ሲሳሳቱ አይቻለሁ። ሰዎችን ተከትዬ ተሳስቻለሁ። ቆይቶ የምረዳው እውነት ግን ይቺ በራሴ የስሜት ሕዋሳቶች የተገነዘብኳት ናት። ያቺ ጠይቄ የተሰማችኝና ያሰብኩባት ናት። አልፎ አልፎ በተቀራረበ ሰሞን የምጽፋቸው ድርሰቶች የሚቀባበሏቸው ቃላት ወይም ድምጾች ይኖራሉ። አንዳንድ ጊዜም ኩነት ይሆናል። ከራሴ ወደ ራሴ የሚመጣውን ቅብብል እንኳን አልወደውም። ከራሴም ጋር ሳላቋርጥ መባጠስ አለብኝ እና ብዙ ጊዜ አርትዖት ስሰራ ዓላማዬ ይህን ዳና የመሰረዝ ነው። የሚገርመው ራስህን ለመሆን ከባድ ጉዳይ አይደለም። ምክንያቱም እዚህ ነህ። Style ሰውየው ነው ይላሉ ፈረንጆች። በንባብ ካሳለፍኩት ልምድ ልርቅ የምጥርበት አንዱ መንገድ cliché ወይም ንትብ ቋንቋ ባለመጠቀም ነው። ግን ከመጠቀም ስትገሸሽ ቀድሞ የነበረውን የአጻጻፍ ስርዓት፣ ማለት አባቶችህ የዘሩትን ሳር ከምትግጥበት መስክ በሆነ መልክ ራቅ ማለት ነው። በሌላ አባባል ዘዬዎችህን ለመቀበል የሚጠበቅብህን ታሪካዊ ኃላፊነት፣ እንዲህ የሚከራከሩ ሊኖሩ ይችላሉ፣ መዘንጋትና ለተግባቦት ረጅም ጊዜ የተቀመጠውን የልዋጭና የንጽጽር መረብ መፈታተን ነው። ሩሲያዊው formalist ቪክቶር ሽኮሎቭስኪ defamiliarization ይለዋል። በአማርኛ እንግዳ ማድረግ ልበለው። አንድ አባባል ሲለመድ ወይም ሲሰለችህ የምትወደውን ነገር ሁሉ ሊያበላሽብህ ይችላል። ኪነ ጥበብ አንዱ ግቡ በመሰላቸት የጠፋብህን ነገር፣ ልምድ የመሳሰለ፣ መልሶ ሕይወት መስጠት ነው። እንደ ሽኮሎቭስኪ እምነት የኪነ ጥበብ ዋናው ግቡ ይሄ ነው። አንዳንዶቹ foregrounding ይሉታል። እኔ እዚህ ነገር ላይ ብቻ አተኩራለሁ ማለቴም አይደለም፣ ሀሳቡን ነው። ሕግ የሚባል እንዳለ ሳላውቅ፣ ቢኖሩም ሳይገቡኝ ነው መጻፍ የጀመርኩት። ያኔ የዘሪሁን አስፋው ልቦለድ አላባውያንና የብርሃኑ የግጥም ግንዛቤ መስጫ መጽሐፍት አልነበሩም። አንዳንድ ቢኖሩም ግዕዝኛቸው እንደ ግድግዳ ስለሚሆን ብዙ አያስቀርቡኝም። ለዚያን ጊዜው መጻፍ ለጀመረው እኔ ሕጎች የተባሉት ልክ እንደ አየር ሕይወት ውስጥ በነፃ የታደሉ ነበሩ። ዛሬም ጭምር እስካሁን ድረስ የማላውቃቸው ብዙ ሕጎች አሉ። ስላላወቅኳቸውም አላፍርም። ምክንያቱም የተሰራበት ወይም የሚሰራበት ቢሆንም በራሴ ልፋት ላገኛቸው እንደምችል ስለማምን ነው። አንዳንዴም ከሰራሁባቸው በኋላ የማውቃቸው ሕጎች አሉ። ድርሰቴን ጽፌው ካለቀ በኋላ የምለካው ውስጤ በሚሰማኝ ስሜት ነው። ያንን sensibility ማንም ቀዳሚ ደራሲ ወይም ሀያሲ ሊያስተምርህ ወይም ሊተካው አይችልም። የማውቀው ያንን ነው። እነ እከሌ ያደርጉታል ብዬ ህሊዮ ተበድሬ በዛ መልክ ልጻፍ አልልም። ለምሳሌ ሎሬት ጸጋዬ ጸጋዬ ቤትን የፈጠረው ከስሜቱ ይመስለኛል። ከበደ ሚካኤል ከበደ ቤትን ሲገጥሙ ከስሜታቸው የመጣ ይመስለኛል። ባልሳሳት እሳቸውም ስም አልሰጡትም ነበር መሰለኝ። እስኪ ከበደ ቤት የሚባል ልፍጠር ብለው አንድ ጠዋት አልተነሱም። የልብህን ምት ከተከተልክ የምትደርስበት የራስህ ቦታ አለ። ሰፈሬ ከበቀለ ዋርካ ላይ ዘልዬ ብወርድ እግሮቼ የሚያርፉት ማርስ ወይም ጁፒተር ላይ አይደለም። ዛሬ አንዳንዶቹን ወደር የለሽ ናቸው ብዬ አነባቸው የነበሩትን ልቦለዶች ካጋጠሙኝ ተመልሼ አነባለሁ። የሆነ ውለታ አለብኝ ማለት ነው። ውለታቸውን የምከፍልበት መንገድ ግን እንደ እነሱ አስመስዬ በመስራት አይደለም። ሳደርግ ራሴን ሰርዤ አይደለም፣ በራሴው መንገድ ነው። ይህን የምሰራበት ቴክኒክ intertextuality ይባላል። አሰያየሙና አጠቃቀሙ ላይ በሂስ ጠቢባን መሀል ክርክር አለ። እሱን እንተወው። የተለያየ አሰራሮች አሉት። አንደኛው አሰራር ጥቅስና ህዳግ ማስታወሻ እጠቀማለሁ። እነዚህ paratextual ይባላሉ። በሁለተኛ ደግሞ በልብ ወለድ ድርሳን ውስጥ ሌላ ልብ ወለድ ድርሳን በመፍጠር ንጽጽር ለመስራት እሞክራለሁ። እነዚህ metatextual ይባላሉ። ለ intertextuality ቅርብ የአማርኛ ፍቺው ህጽን ብየዋለሁ። ያነጣጠረ ትርጓሜ ላይሆን ይችላል። የዚህ አይነት ቴክኒክ የምጠቀምበት አንደኛው ምክንያት ያነበብኳቸውን መጽሐፍት በእውቀት በስራ ላይ ለማዋል ነው። ቀደም ብሎ ብዙ ነገር በሚያምር መልክ በብዙ ደራሲያን ተብሏል። እነዛን በዚህ የአጻጻፍ ስልት በመሰብሰብ ትውስታ ውስጥ የማስገባት ነው። በልብ ወለድ ዓለም ውስጥ በጨረፍታ ቢሆንም ድምፃቸውን ማምጣት ነው። ማስታወስ የእምነት ስራም ነው። ግን ይህ ሁሉ በረቀቀ መልክ ሊካሄድ የሚችለው ባለፉት ደራሲያን ላይ ሰፊ ሂሶችና ጥልቅ ባዮግራፊዎች ሲሰሩ ነው። ማስታወስ በማስታወስ ላይ ሲቆም የበለጠ የሰመረ ይሆናል። ይሄ እንግዳ ቴክኒክ አይደለም።
ለምሳሌ ክብረ ነገሥት በሕፅን አሰራር የተገነባ ጽሑፍ ነው። ይህን ሳደርግ አንዳንዶች እንደሚሉት ወይም ሊሉ እንደሚሹት፣ ለምሳሌ ደራሲ ጆን ባርዝ፣ የዚህ አይነት አሰራር ቦታ የሚያገኘው ከፈጠራ ስራዎች መሟጠጥ ወይም literary exhaustion የተነሳ አይደለም። የሀገራችን ጉዳይ በስነ ጽሑፍ ዝንቡ እንኳን እሽ አልተባለም።